በኩነኔ የተወለደ Born a Crime በትሬቨር ኖሃ። ሰላም፣ እንዴት ናችሁ? ይህ የመጽሐፍ አርዕስት እኛ ራሳችን የሰጠነው ሲሆን የአመፃ ልጅ በሚል በአማርኛ ሌሎች ተርጉመውታል። ከኛ ቅምሻ አንጻር የአመፃ ልጅ የሚለው ስላልሄደ በኩነኔ የተወለደ ብለን ተርጉመነዋል። እኛ እንደተለመደው ለቅምሻ ያህል ብለን ነው ያመጣነው እና መጽሐፉን Born a Crime በሚለው አርዕስት ካገኛችሁት እንድታነቡት እንመክራለን። ለዛ ባለው አቀራረብ የተጻፈ መጽሐፍ ነው። Born a Crime ወይም በኩነኔ መወለድ ብለን የተረጎምነው መጽሐፍ ሰዎች በማንኛውም የጭንቅ ሁኔታ ውስጥ ቢወለዱም ውጣ ውረድ ሁኔታዎችን አልፈው በሕይወታቸው ውስጥ ታላቅ ስኬቶች ላይ መድረስ እንደሚችሉ የሚተርክ ነው። እናም ጸሐፊው ትሬቨር ኖሃ ከአፍሪካዊት እናቱ እና ከሆላንዳዊ ዘር ካለበት አባቱ በመወለዱ በደቡብ አፍሪካ በነበረው የዘር መድሎ ያጋጠመውን ውጣ ውረድ በግልጽ የሚያሳይ ነው። ጸሐፊው በመጽሐፉ ስለ እናቱ ብርታት ሲናገር፣ እናቴ በዚህ ዓለም ላይ ያለውን መልካም ነገር ሁሉ ለመስጠት ባትችልም በሕይወት ውስጥ ግን መልካም ነገር ላይ መድረስ እንደሚቻል አስተምራኛለች። እናም አንድ ሕፃን ስለ ከዋክብት መኖር ሳይማር የጠፈር ተመራማሪ ለመሆን እንደማይመኝ ሁሉ እኔም በእናቴ አስተምህሮት ምንም ሁኔታዎች ቢከፉም መልካም ደረጃ ላይ መድረስ እንደሚቻል ተምሬያለሁ። ትሬቨርን ዛሬ በ Daily Show በሚባለው የቴሌቪዥን ፕሮግራም ሚሊዮኖችን ሲያዝናና ታዩት ይሆናል። ነገር ግን ከዚህ ባለፈ ይህ ታላቅ ሰው ለብዙዎች ምሳሌ የሚሆን የጀርባ ታሪክ አለው። ትሬቨር የተወለደው በደቡብ አፍሪካ አፓርታይድ የሚባለው የነጮች ዘረኝነት በሰፈነበት የመከራ ወቅት ላይ ነበር። ይባስ ብሎ ትሬቨር የተወለደው ከአፍሪካዊት ጥቁር እናትና ከነጭ አባት ነበር። እናም እናቱ የልጅዋን ሕይወት ለማዳን በተለያዩ አስቸጋሪ የመከራ፣ የድህነትና የጥቃት የሕይወት ውጣ ውረድ ውስጥ አልፋለች። በዚህ በኩነኔ የተወለደ ልጅ በሚለው መጽሐፉ በደቡብ አፍሪካ ትሬቨር እንዴት ተገልሎ እንዳደገ እና የአፓርታይድ አገዛዝ በቆመበት ወቅት እንዴት ነፃነቱን በ10ዎቹ ዕድሜዎቹ ላይ እንዳገኘ በአጠቃላይ የሕይወት ጉዞውን በግልጽ ይተርካል። የትሬቨር ኖሃን አስቸጋሪ እና አዝናኝ እንዲሁም ጥበብ የተሞላበት የሕይወት አጋጣሚዎች ከዚህ መጽሐፍ በማንበብ ለጸሐፊው የበለጠ ክብር ትሰጡታላችሁ። እስቲ ከመጽሐፉ ውስጥ የተወሰኑ ነጥቦች እኒ። የመጀመሪያው ነጥብ፣ ከመጽሐፉ የተወሰደው ነጥብ የትሬቨር እናት ከነጭ ልጅ መውለዷ ወንጀል መሆኑን ብታውቅም የልጇን ሕይወት ለማትረፍ የምትከፍለውን አደገኛ እና ትልቅ መስዋዕትነት መጽሐፉ ውስጥ በግልጽ ተቀምጧል። በአፓርታይድ ዘመን ጥቁር እና ነጭ አብረው መተኛትም ሆነ መጋባት እንደሚችሉ በሕግ የተቀመጠ ነበር። በተለያየ ወቅት እንዲህ እንዳይከሰት ድንገተኛ ፍተሻ በየመንደሩ ሁሉ ይደረግ ነበር። ኖሃ በፈረንጆቹ 1984 ነበር የተወለደው። አባቱ የሆላንድ ዘር ያለበት ነጭ ሲሆን እናቱ ደግሞ ሾዛ ከሚባል ጎሳ የተገኘች ጥቁር ደቡብ አፍሪካዊት ናት። እና ኖሃ ወደዚህ ዓለም መምጣቱ በራሱ በነበረው አፓርታይድ ስርዓት መሰረት እናትና አባቱ ወንጀል እንደሰሩ የሚያሳብቅ ነበር። በዚህ የተነሳ አባቱ የገዛ ልጁ ጋር መቅረብም ሆነ አብሮ መታየት ስለማይችል እናቱ በተቻለ አቅም ሁሉን ጫና በመሸከም ልጅዋን በድብቅ ማሳደጓን ቀጠለች። ድንገት የሕግ አስከባሪዎች ከመጡ ልጅዋን ተጥሎ እንደተገኘ ልጅ መሬት ላይ ጣል ታረግና የሷ ልጅ እንዳልሆነ በመግለጽ ትመልሳቸዋለች። ኖሃ ልጅነቱን በእነዚህ በተደራረቡ ችግሮች የተነሳ በብቸኝነት ነበር የሚያሳልፈው። በዚህ ላይ ከእናቱ ጋር የነበሩበት ድህነት እጅግ ፈታኝ ነበር። እናቱ በነበራት ልጅዋን የማሳደግ ቁርጠኝነት ኖሃ ሁሌም ደስተኛ እንዳይሆንላት ብዙ ጥራለች። እሱም ብቸኝነቱን ተቀብሎ ያለ ጓደኛ ብቻውን እየተጫወተ በደስታ ነበር ያደገው። እናቱ በትምህርቱ እንዲበረታ ብዙ ቋንቋዎችን አስተምረዋለች። ከነዚህ ውስጥ ለወደፊት ሕይወቱ የሚረዳው የእንግሊዝኛ ቋንቋ ላይ በደንብ እንዲለማመድም አድርገዋለች። በተጨማሪም የትሬቨር እናት የጥቁሮች ግብር የሚባለውን እና ጥቁሮች ልጆች ካደጉ በኋላ ለወላጆቻቸው የቀድሞ ድህነት መንስኤ ካሳ የሚከፍሉትን የግብር አይነት እንዳይከፍል በጥረቷ አድርጋለች። እና የትሬቨር እናት ያላትን ጥቂት ገንዘብ መጽሐፍ በመግዛት ልጅዋ እንዲያነብ እንዲማር በማድረግ ያደገበትን የዘረኝነት ዓለም እንዴት በስነ ልቦና እንደሚያሸንፍ ስንቅ አስይዘዋለች። ኖሃ እርግጥ ለስለት ነገርና ለእሳት ትርኢት ባለው ፍቅር ከቢላ እና ከእሳት ጋር በተያያዘ እናቱን በመዋሸት ብዙ ጊዜ በማስቸገሩ በእናቱ ብዙ ጊዜ እንዲገረፍ ዳርጎታል።
እና ዛሬ ላይ ሆኖ ሲያስበው ያንን ሁሉ ውርጅብኝ ሲያስብ ከፍቅር የመነጨ እንደነበር ይናገራል። ሁለተኛው ነጥብ፣ ከአፓርታይድ በኋላ የነበረው የደቡብ አፍሪካ የማንነት ጥያቄ በጣም አስቸጋሪ ቢሆንም ትሬቨር በዚህ አስቸጋሪ ሁኔታ ውስጥ ማንነቱን ለማግኘት የሚያደርገውን ውጣ ውረድ በመጽሐፉ በግልጽ ይተርካል። ትሬቨር ኖሃ በዕድሜ ከፍ ባለበት ወቅት አፓርታይድ አልቆ ኔልሰን ማንዴላ 1990 ከእስር ከተፈቱ በኋላ ወደ ኖሃ ሕይወት ብዙ የተለያዩ ክስተቶች ይጎርፉ ጀመር። አፓርታይድ እንዳለቀ ማነው ስልጣን ላይ የሚወጣው የሚለው ብዙ ውዥንብሮችን አምጥቶ ነበር። በተለይ ደግሞ ፉክቻው በዙሉ እና ከዮሳስ በሚባሉ ጎሳዎች መካከል የበለጠ ከርሮ ወደ ጦርነት ደረጃ በማደግ ብዙ ሰዎች ሞቱ። ነገሮች እንዲህ አደገኛ በሆኑበት ወቅት የኖሃ እናት ልጅዋን ከስሯ በመያዝ ሕይወታቸውን ማትረፍ ችላለች። በመጽሐፉ ላይ ከተጠቀሱት አስቸጋሪ ውጣ ውረዶች ውስጥ አንድ ቀን ወደ ቤተ ክርስቲያን ለመሄድ የተሳፈሩበት አውቶቡስ ይበላሽና ውረዱ ይባላል። ነገር ግን አውቶቡሶቹ የሚያልፉበት መንገዶች ዙሉዎች ጦርነቱን የሚያካሂዱበት ስለነበር ከአውቶቡስ መውረዱ አስቸጋሪ ነበር። እናም አውቶቡሱ እንደምንም ጉዞውን ወደ መጡበት ይመልሳል። በጉዞውም ከዙሉ ጎሳ የሆነው የአውቶቡሱ አሽከርካሪ ከኖ ትሬቨር እናት ጋር መጥፎ ቃላት መለዋወጥ ይጀመራል። ከዛም አልፎ የአውቶቡሱን ፍጥነት በመጨመር የትሬቨር እናትን ከመኪናው እንዳትወርድ ያደርጋል። በዚህ ጊዜ የትሬቨር እናት አንድ ነገር ቀደም ብላ በማሰብ መኪናው የሆነ መታጠፊያ ጋር ሲደርስ የአውቶቡሱን በር በኃይል በመክፈት ትሬቨርን አስቀድማ ሌላኛው ልጅዋን ከደረቷ ሸጉጣ በመዝለል ወደ ቤቷ ለመመለስ ችላለች። በእንደዚህና በሌሎች ሺህ በሚሆኑ ተመሳሳይ የሕይወት ውጣ ውረዶች ውስጥ ትሬቨር አልፈዋል። በተጨማሪ ከአፓርታይድ በኋላ የተፈጠረችው ደቡብ አፍሪካ ላይ ሕይወቱን ለመምራት ብዙ ቋንቋዎችን መማሩ ጠቅሞታል። በአንድ ስፍራ እንዴት ቋንቋ መቻሉ ከሞት እንዳተረፈው ሲናገር ዙሉኛ የሚናገሩ ቀማኞች ነጭ መስሏቸው ሊዘርፉት በዙሉኛ እየተነጋገሩ ሲጠጉት ቀልጠፍ ብሎ በእነሱ ዙሉኛ ቋንቋ ሲመልስላቸው ከፊቱ እንደሸሹ ይተርካል። ሶስተኛው ነጥብ፣ ጸሐፊው ትሬቨር ኖህ በብልሃቱ እና በችሎታው ምን ያህል ከተለያዩ ማህበረሰቦች ጋር እንዴት እንደተዋሃደ እና በመጀመሪያዎች የሥራ ልምዶቹ ላይ እንዴት ስኬታማ እንደሆነ መጽሐፉ ያሳየናል። ኖሃ ክልስ፣ ድብልቅ እና ሌሎች ስሞችንም በየዕለት ሕይወቱ ቢሰጠውም እሱ ግን ራሱን ጥቁር አፍሪካዊ ብሎ ነው የሚያስበው። ብዙ የአፍሪካ ቋንቋዎችን ይናገራል። ያደገውም አፍሪካውያን ዘመዶቹ አካባቢ ነው። ስለዚህ ወደ አፍሪካው ባህል ወሰድ ቢያደርገውም ራሱን ግን በአንድ ማህበረሰብ ብቻ አልወሰነም ነበር እና ከተለያዩ ማህበረሰቦች ጋር ራሱን በመዋሃድ በጎዳና ላይ ትናንሽ ምግቦች መሸጫ በመክፈት ደንበኞችን በሰልፍ በማስተናገድ ስኬታማ ሊሆን ቻለ። ደንበኞቹ የተለያየ የሥራ መስክ ላይ የተሰማሩ ሲሆኑ እግረ መንገዱን የሱ እኩያ የሆኑትን፣ በትምህርት ጎበዞች የሆኑትን እና ሀብት ያላቸውን ልጆች በማየት የሚመሩትን የሕይወት መስመር ሊታዘብ ቻለ። በዛውም ከሰዎች ጋር ባለው ውሎ የኮሜዲያንነት ልምዱን ማዳበር ቻለ። እናም በሄደበት በአስቂኝነቱ ይጨበጨብለት ጀመር። በመቀጠል ትናንሽ ስራዎችን እየፈጠረ በዙሪያው ላሉ ሰዎች ማቅረብ ጀመረ። ከነዚህ ስራዎች ውስጥ አንድ ሀብታም ነጭ ጓደኛው በሰጠው የሲዲ ማተሚያ በግልጽ ባይሆንም ሲዲዎችን እየሰራ በአቅራቢያው ለሚገኙ ሰዎች መሸጥ ጀመረ። ከዛ በተለያዩ ፓርቲዎች እና ድግሶች ላይ የዲጄነት ስራ ጀመረ። በዚህም በከተማው ሁሉ ተፈላጊ ሆነ። ትሬቨር በመጽሐፉ 10ዎቹ ዕድሜው ላይ ከሕግ መተላለፍ ጋር በተያያዘ ትንሽ አምባጓሮ አጋጥሞት እንደነበር እና ነገር ግን ከእስር ቤት ውስጥ ጥቁሮች ላይ ያለውን ጫና በማየት በቀሪው ሕይወቱ የበለጠ ጠንቃቃ እንዲሆን እንዳደረገው ይገልጻል። የሚከተሉት ሐሳቦች መጽሐፉ ውስጥ ትሬቨር ቃል በቃል ያሰፈራቸው ናቸው። ቋንቋ ከቀለምም በላይ ለሰዎች ማንነትን ይገልጻል። ሰዎች በእናንተ እንደተመረጡ መንገር ከሚሰጧቸው ከማንኛውም ስጦታ በላይ ነው። ዝምድናዎችና ወዳጅነት ቅርርብ የሚገነባው በዝምታ ውስጥ ነው። ከሰዎች ጋር ጊዜ ታሳልፋለህ፣ ኑሮአቸውን፣ ሕይወታቸውን ትገነዘባለህ እና ከእነሱ ጋር ተግባብተህ ትተዋወቃቸዋለህ። እናም አፓርታይድ ከእኛ የሰረቀው ይህንን ዕድል ነው። እንዲህ የምናደርግበትን ውድ ጊዜያችንን ነው የነጠቀው። እናቴ ትምህርት ቤት ያላደረገልኝን ነገር አደረገችልኝ። እሷ እንዴት ማሰብ እንዳለብኝ አስተማረችኝ።
የገሃዱ ዓለም ግን ሁሌም ያው ነው። ዘረኝነት አለ፣ ሰዎች እየተጎዱ ነው እና በአንተ ላይ ስላልሆነ ብቻ እየሆነ አይደለም ማለት አይደለም። እና በአንድ ወቅት ላይ መምረጥ የግድ ይልሃል፣ ጥቁር ወይም ነጭ። ከዚህ ለመሸሽ መሞከር ይችላሉ። እረ እኔ አልወግንም ልትል ትችላለህ፣ ግን የሆነ ጊዜ ሕይወት እንድትመርጥ ያስገድድሃል። ዓለም አይወዳችሁም። ፖሊስ ካገኘ ፖሊስ አይወድህም። ከእኔ ጋር ተጣልተህ ብመታህ ምናልባትም አንተን ለማዳን እየሞከርኩ ነው። ዓለም ግን ሲደበድብህ ሊገድልህ እየሞከረ ነው። ዘረኝነት የሚያስተምረን ከቆዳችን ቀለም የተነሳ የተለያየን መሆናችንን ነው። ግን ዘረኝነት ደደብ ስለሆነ በቀላሉ ይታለላል። ሴት አያቴ ሁልጊዜ ጸሎቴን እንደምትወድልኝ ትነግረኝ ነበር። በእንግሊዝኛ ስለጸለይኩ ጸሎቴ የበለጠ ኃይል እንዳለው አምናለች። በደቡብ አፍሪካ ነጭ የሆነው ኢየሱስ እንግሊዝኛ እንደሚናገር ሁሉም ሰው ያውቃል። እዚህ ሀገር መጽሐፍ ቅዱስ የሚታወቀው በእንግሊዝኛ ነው። አዎ፣ እርግጥ መጽሐፍ ቅዱስ በእንግሊዝኛ አልተጻፈም፣ ነገር ግን መጽሐፍ ቅዱስ ወደ ደቡብ አፍሪካ የመጣው በእንግሊዝኛ ስለሆነ ለእኛ እንግሊዝኛ ነው። እና ያኔ በነበረኝ እውቀት የእንግሊዝኛ ጸሎቶች ቶሎ መጀመሪያ ምላሽ ስለሚያገኙ ጸሎቴን ምርጥ ጸሎቶች አድርጎታል እል ነበር። ሂትለር የሚለው ስም ጥቁር ደቡብ አፍሪካውያንን እምብዛም አያስከፋቸውም፣ ምክንያቱም ሂትለር አንድ ጥቁር ደቡብ አፍሪካዊ ሊገምተው ከሚችለው እጅግ የከፋ ነገር አይደለም። ሁሉም ሀገሮች ታሪካቸውን ከሁሉም በላይ አስፈላጊ እንደሆነ ያስባሉ እና ይህ በተለይ በምዕራቡ ዓለም እውነት ነው። ነገር ግን ጥቁር ደቡብ አፍሪካውያን ወደ ኋላ ተመልሰው አንድ ሰው ቢገድሉ ሴሲል ሮድስ የሚባለው ደቡብ አፍሪካንን በመጀመሪያ ቅኝ ያስገዛው ከሂትለር በፊት ይነሳ ነበር። በኮንጎ ያሉ ሰዎች ወደ ኋላ ተመልሰው አንድ ሰው ቢገድሉ የቤልጂየም ንጉሥ ሊዮፖልድ ከሂትለር በፊት በጭካኔ ይመጣ ነበር። የአሜሪካ ተወላጆች ወደ ኋላ ተመልሰው አንድ ሰው ቢገድሉ ምናልባት ክሪስቶፈር ኮሎምበስ ወይም አንድሪው ጃክሰን የሂትለርን ጭካኔ ያሳዩ ነበር። መሞት አንድ ነገር ብቻ ሲሆን የሚያሳዝንም ነው። ያለ ደስታ መኖር ግን የከፋ ነገር ነው። ሰዎች ለአንድ ሰው ዓሣ ስጡት እና ለአንድ ቀን ይበላል። በሌላ መልኩ አንድ ሰው ዓሣ እንዲያጠምድ አስተምረው እና ዕድሜ ልኩን ያመሰግንሃል ይላሉ። እኔ ደግሞ ዓሣ ማጥመዱን ስታስተምረው ማጥመጃ ዘንጉንም እንዲሰራበት ስጠው እላለሁ። አንድ ሕፃን ስለ ከዋክብት መኖር ሳይማር የጠፈር ተመራማሪ ለመሆን እንደማይመኝ ሁሉ እኔም በእናቴ አስተምህሮት ምንም ሁኔታዎች ቢከፉም መልካም ደረጃ ላይ መድረስ እንደሚቻል ተምሬያለሁ። አንድ ሰው ጥሩ ወይም መጥፎ በሆነበት ዓለም ውስጥ መኖር ትፈልጋለህ? የምትጠላቸው ወይም የምትወዳቸው ሰዎች ብለህ መድበህ ከፋፍለህ። ሰዎች ግን ሁሌም እንደዚህ አይደሉም። ከክፋት ከበጎነትም በላይ ናቸው። ፍቅር የፈጠራ ሥራ ነው። አንድን ሰው ስትወደው አዲስ ዓለም ትፈጥራለህ። እናቴ ያንን አደረገችኝ እና ባገኘሁት እድገት እና በተማርኳቸው ነገሮች ተመልሼ መጥቼ አዲስ ዓለም እና አዲስ ግንዛቤ ለእናቴ ፈጠርኩላት። ወንጀል በኑሮ የተሳካለት መሆኑን እንድገነዘብ አድርጎኛል። ምክንያቱም ወንጀል መንግስት የማያደርገውን አንድ ነገር ያደርጋል። ይሄውም ወንጀል ያሽሞነሙናል፣ ይንከባከባል። ወንጀል እታች ያለውን ማህበረሰብ ያቀፈ ነው። ወንጀል ድጋፍ እና የማንሳት እጅ የሚያስፈልጋቸውን ወጣት ልጆች ይመለምላል። ወንጀል የልምምድ ፕሮግራሞችን እና የትርፍ ጊዜ ስራዎችን እና የእድገት ዕድሎችን ይሰጣል። ወንጀል በህብረተሰቡ የየዕለት ሕይወት ውስጥ ይሳተፋል። ወንጀል አያዳላም። ስሜ የሚወጣበት ጊዜ በደረሰ ጊዜ እናቴ ትሬቨር የሚለውን ስም መረጠች። በደቡብ አፍሪካ ውስጥ ምንም ትርጉም የሌለው ስም ነው። በቤተሰቤ ውስጥ ምንም ምሳሌ የሌለው ስም። ይህ የመጽሐፍ ቅዱስ ስም እንኳን አይደለም፣ ስም ብቻ ነው። እናቴ ልጇን ያለ ዕጣ ፈንታ እንዲታይ ፈለገች። ወደ የትኛውም ቦታ እንዲሄድ፣ ማንኛውንም ነገር ለማድረግ ማንም እንዲሆን ፈልጋለች እና ከምንም ነገር ነፃ የሆነ ስም አወጣችልኝ። ከእናቴ የወረስኩት ሌላ ባህሪ የሕይወትን ሕመም የመርሳት ችሎታዋን ነው። በዚህ ተባርኬያለሁ። ለጉዳቱ መንስኤ የሆነውን ነገር አስታውሳለሁ፣ ነገር ግን ጉዳቱን አልይዝም። አንድ የሚያሰቃይ ነገር ትውስታ አዲስ ነገር ከመሞከር እንዲከለክለኝ ፈጽሞ አልፈቅድም። ቤተሰብህ የቀጣህን ወይም ሕይወት የቀጣችህን ብዙ ካሰብክ ወደፊት መራመድ እና መግፋትና ወደ ከፍታ መድረስህን ታቆማለህ። ዋጥ አርጎ ትንሽ ጊዜ አልቅሶ ማሳለፍ ይሻላል። ከዚያም በሚቀጥለው ቀን ነቅተህ ሕይወትህን ወደፊት ቀጥልበት። ጥቂት ቁስሎች ይኖርሃል እና ምን እንደተፈጠረ ያስታውሱሃል እና ይህ ግን የተለመደ ነው። ነገር ግን ከጥቂት ጊዜ በኋላ ቁስሎቹ ይጠፋሉ እና በሆነ ምክንያት ይጠፋሉ።
ምክንያቱም የዛኔ እንደገና ከታች የምነሳበት ጊዜ ነው። በዚሁ እኛ ቅምሻውን አገባደናል እና አንዘንጋ፣ ማንም የተኮነነ ቢመስለው የትሬቨር ኖሃን ሕይወት አይቶ የኩነኔን ዘመን በጽናት መሻገር እንደሚቻል ይረዳል። ሰላም።